ይህ ፕሮግራም ዘወትር ቅዳሜ የሚቀርብ ሲሆን ትኩረቱም በማናቸውም ጥበባዊ ስራዎች ላይ ዘርፉ ከሚመለከታቸው ባለሙያዎች ጋር መድረክ ከፍቶ መወያየት ነው። በዚህም በኪነ ጥበብ ዘርፍ ዙሪያ የዘርፉ የሚያቅፋቸውን ባለሙያዎችና ስራዎቻቸውን እንቃኛለን። በየውይይቶቻችንም ጥበብን ለበጎ ማህበራዊ ግንኙነት፣ ለጤናማ አእምሮዊ ብልጽግና፣ በአጠቃላይም ጥልቅ የሆነውን ሰብአዊና መንፈሳዊ ሀብት በመንከባከብና በመጠቀም ላይ ትኩረት እናደርጋለን። በዚህ ረገድ ጥበብና ወግ የተሰኘ መድረካችንን ስንከፍት ሁሉንም አድማጭና ተመልካች በቤተሰባዊ ወግ እየጋበዝን ነው። ለዛሬው ሰዓሊ ግርማ ቡልቲ የኦሮሚያ ሰዓሊዎች ማህበር ፕሬዚደንት፣ ሰዓሊ ኦማር ጎቤ የኦሮሚያ ሰዓሊዎች ማህበር ምክትል ፕሬዚደንትና የብዙ ሙያ ባለቤት ነው። ምናልባትም የሙዚቃ፣ የስዕል፣ የስፖርት፣ የኢኮኖሚ ባለሙያ ነው። አቶ ግርማ ቡልቲ፣ ሰዓሊ ግርማ ቡልቲ የቅርስ ጥናትና ጥበቃ ባለስልጣን የስነ ጥበብ ዘርፍ ከፍተኛ ባለሙያ እንዲሁም በ museology masters ያላቸውና ጥበብና ቅርስ ጥናት የካበተ ልምድ ሙያ ባለቤት ናቸው። ሁለቱ እንግዶቼ እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
ለመግቢያ ያህል ከሰዓሊ ግርማ ልጀምርና በአንድ ጽሁፍ ላይ የስነ ጥበብ ቅርሶች በዓለማችን ታሪክ እንደየ ዘመናቸው የሰው ልጆችን አሻራ እያስቀመጡ ያልመጡበት ዘመን የለም ብለሃል እዛ ጽሁፍ ላይ። እና ከዚህ አንጻር ዓለም በዚህ በስነ ጥበብ ሀብት በባህል ሀብታም ነች ማለት ይቻላል። ምናልባት እንደዚህ አሻራቸውን ያጡ አገሮች የሉም። ምናልባት አሻራቸውን ቢያጡና እርቃናቸውን ይቀራሉ ተብሎ አይሰጋም። ከሙያ አንጻር ይህን እንዴት ታየዋለህ?
የሚሰጋበትም የማይሰጋበትም ሁኔታ አለ። ምንድን ነው፣ ስለ ስነ ጥበብና ስነ ስዕል ስናወራ ከማንኛውም ጥበብ በፊት ስነ ስዕል የመጀመሪያው ጥበብ ነው። ምክንያቱም የሰው ልጆች በዋሻ ውስጥ መኖር ከጀመሩበት ጊዜ ጀምሮ የተጀመረ ጥበብ ነው። የመጀመሪያ የሰው ልጆች መግባቢያ ቋንቋም የነበረ ነው። ሰዎች ውሏቸውን፣ የዕለት ተዕለት እንቅስቃሴያቸውን በዋሻቸው ውስጥ እየሳሉ የሚገልጹበት፣ እንደ ቋንቋ የሚጠቀሙበት ነበር። ሀገራት የራሳቸውን ፊደል ከመቅረጻቸው በፊት ማለት ነው። ሌላው አመጣጥ ሂደቱን በምናይበት ጊዜ ከቅድመ ታሪክ ጀምሮ እስከ ታሪክ ዘመን ድረስ ሰዎች እንደ ሀገራቸው ሁኔታና እንደ ባህላቸው እና አኗኗራቸው art ን ይጠቀማሉ። ለምሳሌ እንደ applied art የሚጠቀሙ አሉ፣ ከተፈጥሮ የሚጠቀሙ አሉ። ድንጋዮች ከአምልኮዎች ጋራ ከስርዓቶች ጋር አያይዘው ወደ ዘመናዊነት ከመምጣታቸው በፊት ይጠቀሙ ነበረ። ይሄ የሚጀምረው ከዋሻ ስዕል ነው የሚጀምረው። አዎ፣ ከዋሻ ውስጥ ሰዎች መኖር ከጀመሩበት ጊዜ ጀምሮ ይጠቀሙበት የነበረው ጥበብ ነው። ከዛ ነው እንግዲህ ከዋሻ እየወጣ እያዳበሩት መጡ። በአምልኮ አካባቢ ከቅርጻ ቅርጽ በድንጋይ ላይ በመቅረጽ፣ በእንጨት ላይ በመቅረጽ በዛ መልኩ እያዳበሩ ነው የመጡት። እና አንዳንድ ሀገራት ቀድመው ወደ ስልጣኔ የገቡ አሉ፣ ዘግይተው የገቡ አሉ። እንደ ሀገራችን ተጨባጭ ሁኔታ ወደኛ በምንመጣበት ጊዜ የእኛም ሀገር ሂደት ከዛ ጋር የተያያዘ ሂደት ነው። ከዋሻ ጀምሮ የመጣ ነው እና ከዋሻ ጀምሮ ሲመጣ እስከ አራተኛው ክፍለ ዘመን ድረስ ባህላዊ በሆነ መልኩ ስነ ጥበብ ስራዎች ይሰሩ ነበረ። አብዛኛውን ይጠቀሙበት የነበረ ከአምልኳቸው ጋር ከእምነታቸው ጋር ይጠቀሙበት የነበረ ነው። አራተኛው ክፍለ ዘመን ላይ በምንመጣበት ጊዜ ኢትዮጵያ ከውጭው ሀገር ጋር በምታደርገው ግንኙነት የክርስትና እምነት በዛን ዘመን ወደ ኢትዮጵያ ገባ። ከዛ በፊት የክርስትና እምነት ሰዎች በራሳቸው ባህል እንጂ የክርስትና የእስልምና እምነት አልነበረም ከዛ በፊት ኢትዮጵያ ውስጥ። ከዛ በኋላ ግን የክርስቲያን እምነት ተከትሎ ሌሎች የውጭ ዘመናዊ ሰዓሊዎችም አብረው ገቡ። በዛ የተነሳ ዘመናዊ የስዕል ጥበብ የቀለም ቅብ አሰራርም ተጀመረ በአራተኛው ክፍለ ዘመን ኢትዮጵያ ውስጥ ማለት ነው። በዛ ሂደት ውስጥ ሊስፋፋ የቻለበት መንገድ ደግሞ እምነቱን ለማስተማሪያ፣ የክርስትናን እምነት ለማስተማሪያ እየተባሉ የመጽሐፍ ቅዱስን ታሪክ narration በሆነ መልኩ በ painting ይሰሩት ነበረ እና ወደ ኢትዮጵያ የመጣው የአመጣጡ ሂደት ይህንን ይመስላል።
በጣም ጥሩ። አይ እኔ አሁን ለምሳሌ አንድ ማህበረሰብ ከዋሻ ነው የጀመረው፣ ባህሉ ማንነቱ እያዳበረው መጣ፣ እያዳበረው መጣና ከእለታት በአንዱ ቀን ወይ በአንዱ ወቅት በጦርነት ይሁን በሰው ሰራሽ ይሁን በተፈጥሮ አደጋ ቢያጣውና እርቃኑን ቢቀርስ የሚል ስጋት የላችሁም ወይ መስሪያ ቤታችሁ? እንደዚህ አይነት ነገሮችንስ እንዴት ትፈልጋችሁ ታገኛላችሁ? ያ ህብረተሰብ ያንን ታሪክ ለምሳሌ ጥናትና ቅርስና ጥናት ጥበቃ በቅርብ ነው የተመሰረተው ኢትዮጵያ ውስጥ። የጠፉ ባህሎች የሉንም እኛ? ምናልባት አሁን ያንሰራሩ ባህሎችም አሉ። እንደ ዝነኛው ፊቼ ጨምበላላ በቅርብ ነው ዝናው ከፍ እያለለት የመጣው። እንደዚህ አይነቱ ባህል ለምሳሌ የት ከረመ? ቅርስ ጥናትና ጥበቃ ያውቀው ነበረ ወይ? ለምን እንደጠፋ፣ መቼ እንደጠፋ?
እኔ እንደምሰራበት ተቋም በምናይበት ጊዜ ወደ ባህል ስንመጣ tangible ና intangible እና አይነት ቅርሶች አሉ። ይሄ ማለት የሚዳሰሱና የማይዳሰሱ ማለት ነው። ወደሚዳሰሱ በምንመጣበት ጊዜ ስነ ጥበብ ቅርሶች ከስነ ስዕልና ቅርጻ ቅርጽ ጋር እንመጣለን። የማይዳሰሱ ወደሚለው ጋር በምንመጣበት ጊዜ ደግሞ እንደ ፊቼ ጨምበላላ፣ እንደ እሬቻ፣ እንደ መስቀል በዓል የመሳሰሉት ነው። ሌላው ቀደም ሲል የቅርሶቻችን ከዚህ ከስነ ጥበብና ከታሪክ ጋር ያሉ የጠፉ የለም ወይ ወይ ደግሞ የደበዘዙ የለም ወይ ቢል ያሉም አሉ፣ የሌሉም አሉ። ምክንያቱም ምንድነው፣ የሀገራችን ታሪክ ብዙውን ጊዜ ከጦርነት ጋር የተያዘ ታሪክ በመሆኑ ቀደም ሲል የውጭ ሀገራት በወረራ መልክ ወደ ሀገራችን በሚመጡበት ጊዜ መጀመሪያ ማንኛውም ሀገር አንድን ሀገር በሚወርበት ጊዜ ቤተ መንግስትን ከተቆጣጠረ በኋላ ቀጥሎ ሙዚየምን ነው የሚቆጣጠረው። ለምን? የዛ ሀገርና ታሪክ ሙዚየም ውስጥ ስለሚገኝ የዛን ታሪክ ለመውሰድ ነው። ወደ እኛም ሀገር በምናይበት ጊዜ ቀደም ሲል በነበሩት የውጭ ኃይሎች ወራሪዎች ጋር ብዙ ቅርሶቻችን ወደ ውጭ ይወጡ ነበረ። ከነ አጼ ቴዎድሮስ ጊዜ ጀምሮ ከዛም እየቀጠለ እስከ ኃይለ ሥላሴ ድረስ በነበሩት የአገዛዝ ስርዓቶች ውስጥ ብዙ ቅርሶቻችን ወደ ውጭ ወጥተዋል እና እዚህ ሀገር ውስጥ ካሉት ወደ ከ50% ባልተናነሰ በተለይ የስነ ጥበብ ቅርስ ወደ ውጭ ሀገር ሄደዋል። በሌላ መልኩ ማለት ነው፣ በዘረፋ መልክ፣ እንደገና ደግሞ ከዛ በኋላ ደግሞ በሰለጠነ መልኩ ደግሞ ሲመጣ በግዢና በስጦታ መልክም ደግሞ ወደ ውጭ የሚሄዱ አሉ። እና
ግን እዚሁ ሀገር ውስጥ ሆኖ ለምሳሌ የወራሪን መወረር የማይጠይቅ ነው የፍቼ ጨምበላላና እዚሁ ሀገር ውስጥስ አንዱን ማዳፈን ሌላውን ማንሳት እንደዚህ አይነት ተጽዕኖች የሉም?
ወደ ጥበብና ቅርስ በምንመጣበት ጊዜ ከተጽዕኖ ጋር የሚያያይዘው ነገር የለም። ምንድን ነው፣ ሰዎች እንግዲህ ሁልጊዜ ምንድን ነው ታሪክና ባህል አላቸው የራሳቸው። ታሪክና ባህል ደግሞ ብዙውን ጊዜ የሰዎች የማንነት መገለጫ ነው። ሰዎች ማንነታቸውን ከሚገልጹበት መንገድ አንዱ ጥበብ ነው። ይሄ ከዚህ ጥበብ መሀል እንግዲህ አንዱ የማይዳሰስ ጥበብ ነው። በሙዚቃ ይገልጹታል፣ በባህል ይገልጹታል፣ በማክበር ይገልጹታል። እና ወደ ፊቼ ጨምበላላና ለምሳሌ ወደ ኢሬቻን በምንመጣበት ጊዜ የዚህ አይነት ባህል አለ። ይሄ ባህል ተጠብቆ መጥተዋል። ህዝቡ ይዞት መጥቷል። መንግስት በወቅቱ recognition ሰጥቶት ቀደም ሲል በነበረበት ጊዜ ባያወጣውም ህዝቡ ግን እንደ ባህሉ እንደ ማንነቱ ነበረ።
መጠኑን ይዞ
አዎ፣ መጠኑን ይዞ እየጠበቀ በውርስ written በሆነ መልኩ ሳይሆን verbal በሆነ መልኩ ማህበረሰቡ እየተወራረሰ ይዞት መጥቷል። እና ያ እሴት ነው። አንዳንድ ጊዜ ዘመናትና ጊዜያቶች ጊዜ ይወስናል። አንዳንዴ አንድ ጥበብ የሚወጣበት ጊዜ አለ፣ የማይወጣበት ጊዜ አለ። ያ እንደ ከአስተዳደር ጋር ሊያያዝ ይችላል፣ ከአመራር ጋር ሊያያዝ ይችላል። እና
እነዚህ ባህሎች እዚሁ አገር ውስጥ ነበሩ። እስከ ዛሬ ድረስ ግን ለምን እንደ ሌሎቹ ለምን አልወጡም ነው። አዎ፣ ምክንያቱም አሁን ወደ ኋላ እሱ ቅድም ያነሳቸው ሀሳቦች እንዳሉ ሆኖ ማለት ነው። የኢትዮጵያን art ስንመለከት ከአጼዎቹ ዘመን ጀምሮ እስካሁን እስካለንበት ያለውን ሂደት ስንመለከት እያንዳንዱ ስርዓት የራሱ ተጽዕኖ አለው። ትልቅ ተጽዕኖ በ art ኡ ላይ አሳርፏል። ለምሳሌ በአጼዎቹ ዘመን የነበሩት የስዕል ዘይቤዎች፣ style ኦች ምን ነበሩ ብለን ወደ ኋላ ተመልሰን ስንመለከት ቅድም ግርማ ያነሳቸው ነጥቦች አሉ። በአብዛኛው በቤተ ክህነት ዙሪያ ያተኮሩ ናቸው አብዛኞቹ። Exactly፣ የፊውዳሉን ስርዓት ፍላጎት የሚጠብቅ፣ ያንን ስርዓት የሚያወድስ፣ ከዛ መስመር ያልወጣ፣ አጠቃላይ የኢትዮጵያን ብሔር ብሔረሰቦችን መንፈስ የያዘ አይደለም። ስለዚህ የእነሱን መብት የሚጠብቅ አይደለም እስካልሆነ ድረስ በአጼዎቹ ዘመን እነዚህ አሁን የተነሱት ቅድም ያነሳቸው ግርማ ያነሳቸው tangible intangible የሆኑ ባህላዊ ቅርሶች በምንም መልኩ ሊታዩ አይችሉም ነበረ። አሁን ተመልሰን ከነሱ በኋላ ከአጼዎቹ ስርዓት በኋላ ደግሞ ደርግ ሲመጣ፣ ወደ ደርግም ስንመጣ ደርግም more of ከኢትዮጵያ ባህል ውጪ ስለ ኮሚኒዝም ነው ሲሰብክ የነበረው። በዛ ዙሪያ የምንመለከተው አብዛኛው ሰዓሊ ሲስል የነበረው በ socialist philosophy ዙሪያ በዛ መንፈስ ተጠምዶ ነው የነበረው። አሁን ስንመለከት በመላ አገሪቱ ውስጥ የሻለቃ መንግስቱ ኃይለማርያም ፎቶ ነው በየቦታው የምታገኘው። የሌኒን የማርክስ ፎቶ ነው የምታገኘው። Okay፣ በአጼዎቹ ደግሞ ስትመለከት የነ ቴዎድሮስን፣ የነ ዮሐንስን፣ የነ ምኒልክን ሰሜን ላይ የምታገኛቸው።
አሁን በሰዓሊ ህይወት ውስጥ የመንግስታቱን ያስተዳደሩ ተጽዕኖ አለ ነው፣ ያ ይንጸባረቃል ነው። አሁን የየራሱን አሻራ ያስቀምጣል። ለምሳሌ ደርግ በአብዮታዊ ድሎች ላይ፣ በጭቁን ህዝቦች መጨቆን ላይ እያተኮረ ቢሆንም ስዕሉንም ሙዚቃውንም ተውኔቱንም ሊያሳድግ ችሏል። ባህላዊና ሃይማኖታዊ ተጽዕኖች ደግሞ የራሱ ርዕዮተ ዓለሙም ስለማይፈልጋቸው እንትን ያለ በዛን ጊዜ ሰዓሊው የራሱ የሆነ ሂደት የለውም ወይ? ለምሳሌ መንግስታትን የሚቋቋምበት የህብረተሰብን ፍላጎት የሚያንጸባርቅበት ወቅት የለም ወይ? በራሱ አተያይ ጊዜ የለውም ወይስ በዛው በመንግስቱ አስተዳደር ተጽዕኖ ስር የግድ መውደቅ አለበት?
እንግዲህ ምንድን ነው፣ ብዙ ጊዜ ወደ art በምንመጣበት ጊዜ ትልቁ power ና ሂደቱ ያለው ጥበበኛው እጅና ጭንቅላት ውስጥ ነው። ምክንያቱም እኛ ጋር ያለው አሁን የጥበብ አመጣጥ ስናይ መነሻው እያደገ የመጣው አሁን ለምሳሌ ከቤተ እምነት አካባቢ ነው። ቤተ ክርስቲያን ላይ ከ Bible story ተነስተው የመጽሐፍ ቅዱስን በመተረክ ነው የሰሩት። የመጽሐፍ ቅዱስን ታሪክ በመተረክ በመስራታቸው የጥበቡ እድገት በዛ አጋጣሚ እያደገ መጥቷል። እነሱ በቤተ ክርስቲያን አካባቢ ያንን ጥበብ ለማስተማሪያ ነው፣ የመጽሐፍ ቅዱስን ታሪክ ለማስተማሪያ በሚጠቀሙበት ሂደት ውስጥ የስዕል ጥበብ እየተስፋፋ መጣ። በዚህን ጊዜ ቀደም ሲል የነበሩ የእኛ ሰዓሊዎች traditional ባህላዊ በሆነ መልኩ ዘመናዊ indigenous በሆኑ ቀለሞች ይጠቀሙ የነበሩት ዘመናዊ ቀለምን በመጠቀም ዘመናዊ አሰራርም እያዳበሩት መጣ። በዚህ ሂደት ውስጥ እያንዳንዱ የሚሰራ ቤተ ክርስቲያን ውስጥ የስዕል ጥበብ የመሰራት እድልን አገኘ። ሰዓሊዎችም እውነታ እንትን ጥበባቸውንና ሙያቸውን የማሳደግ አጋጣሚ አገኙና በዛ ተጠቀሙበት። በዛን ጊዜ የ Bible story ታሪክን በሚሰሩበት ጊዜ መንፈሳዊ ነው፣ ዓለማዊን ስራ አይሰሩም ነበር። ከዛ በኋላ በሂደት በኋላ ምን መጣ? ከዛ ስርዓቱን ተከትሎ አርቲስቱ በእድገት ውስጥ መጣና ከውጭው ዓለም ሰዓሊዎች ጋር በሚገናኝበት ጊዜ ዓለማዊ ስራ መስራት ጀመረ። እኛ ሀገር ዓለማዊ ስራን መስራት የጀመሩት ከንጉሳውያን ቤተሰብ፣ ከንጉሳውያን የጦር ውሎ፣ የአውደ ግንባር ውሎ ከዛ ጋር በመነሳት መስራት ጀመሩ። በዛን ጊዜ ነው ሰዓሊው ማንነቱን፣ ስማውን፣ ፊርማውን ሁሉ ማስቀመጥ የጀመሩ። ከዛ በፊት መንፈሳዊ ስዕል በሚሰራበት ጊዜ ወደ ራሱ መጣ፣ ማንጸባረቅ ጀመረ።
ወደ ራሱ ማንነትና
ወደ ራሱ ማንጸባረቅ በሚጀምርበት ጊዜ ወደ ምን መጣ? ወደ ማህበረሰቡ፣ ከንጉሳውያን ታሪክ ቀጥሎ ወደ ማህበረሰቡ ታሪክ መጣ። ደግሞ የማህበረሰቡን ታሪክ የዕለት ተዕለት እንቅስቃሴ፣ የዕለት ተዕለት ኑሮውን እየሰራ መጣ። በዚህን ጊዜ ነው እንግዲህ እድገቱ የመጣ። ሰዓሊው ራሱን ችሎ መቆም የጀመረው በራሱ ፈጠራ፣ በራሱ ስሜት፣ በራሱ አተያይ መስራት ጀመረ። በዚህ ሂደት ውስጥ ሰዓሊው ከውጭ ጋር በሚያደርገው ግንኙነት የኢትዮጵያ ስዕል የመሸጥ፣ በውጭ ዜጎች የመሸጥ፣ የመደነቅ፣ ወደ ውጭ የመውጣት እድሉን በማግኘቱ ጥበቡም ከውጭ ወደ እኛ መጣ። እኛም ጋር ያለው ጥበብ ከ two dimension፣ ከባለ ሁለት አውታረ መጠን አሰራር ወደ 3D፣ ወደ ባለ ሶስት አውታረ መጠን መሰራት ጀመረ። ከዛ በፊት ይሰሩት የነበረው የስዕል አሰራር just መልእክት ብቻ ለማስተላለፍ ነበር። 2D ነው፣ በ two dimension ነው ይሰራ የነበረው።
ገና እድገት እኮ ነው። አሁን ላይ መልካም ነው።
እድገት ነው።
አሁን ባለፈውም ስንነጋገር ሰዓሊ በሶስት ነገር ላይ ይመሰረታል። አንዱ ባለፈው ነገር ላይ፣ አሁን ደግሞ ባለው ነገር ላይ እና ወደፊት በሚመጣው ነገር ላይ ነው። ይሄ ሶስቱም የራሱን እይታ ነው የሚመለከተው አይደለም?
እውነት ነው።
የሰዓሊው አተያይና ያየውን ምን አየ ነው። ካየ በኋላ ደግሞ ምን ያህል ማሳየት ይችላል ነው። ይሄ ከብቃቱ ጋርም የሚረጋገጥ ይመስለኛል። ባለፈው አንተም እንዳልከው ነው። ኢትዮጵያን ሲስል አንዱ ጎስቋላ፣ አንዱ ደግሞ ቆንጅዬ ቤት እመቤት አድርጋቸው። ይሄ የራሱ አተያይ፣ ኢትዮጵያ ግን አንድ ነች። ሰዓሊዎች በዚህ ረገድ ልዩ ልዩ አተያይ ያላቸው ማለት ነው አይደለም?
አላቸው።
አዎ፣ እዚህ ላይ ምን አለ መሰለህ፣ የእያንዳንዱ ሰዓሊ mental model፣ perception፣ አስተሳሰብ የተቀረጸው ከስርዓቱ ጋር ባለው ስርዓተ ትምህርት ላይ ነው የሚመሰረተው። አሁን እያንዳንዱ በዛን በአጼዎቹ ዘመን የነበሩት ሰዓሊዎች በአብዛኛው የ mental model ኣቸው የፊውዳል አስተሳሰብ በዛ ዘመን ውስጥ የሚንጸባረቀውን ነው more of አጉልቶ ማውጣት የሞከሩት፣ ሲሞክሩም የነበረው። ስዕሎቻቸው ወደ ኋላ ተመልሰን አሁን ብንመለከት በአብዛኞቹ ይህንን ነው። አፄ ኃይለሥላሴ ወደ ሀገር ውስጥ ተመልሶ ዘመናዊ ትምህርት እየተስፋፋ ሲመጣ፣ የ art school ስራዎች ወደ ዘመናዊ እንትን እየገቡ ሲመጡ በአብዛኛው heroism ን ነው more of በዛ ላይ ያተኮሩ፣ በዛን ዘመን የነበሩትን እንትን ነው እንጂ የኢትዮጵያን ብሔር ብሔረሰቦችን okay ባህል፣ ወግ በጣም አጉልቶ የሚያሳይ አልነበረም። Why exactly? ምክንያቱም ስርዓቱ የተቀረጸው የሰውም በዛን ዘመን የነበረው የአርቲስቱም mental model አስተሳሰብ perception ኑም የተቀረጸው በዛ ስርዓት ነው። ስለዚህ art የስርዓቱ reflection ናት። ያንን ነው more reflect እያደረገች የነበረው።
ሙያው ግን አያስገድድም ከዛ አካባቢ እንድትወጣ፣ ከዛ ስሜት እንድትወጣ ነው ወደ ራስ እንድትመለስ፣ ህብረተሰቡን እንድታይ? በዚህ ረገድስ የሚጠቀሱ ሰዓሊዎች የሉም?
አሉ። ይሄ ሙሉ በሙሉ የለም ብለን መደምደም አንችልም። እዛ ውስጥ ሆኖ ስርዓቱን በተለያየ መንገድ የሚፈታተኑ ይኖራሉ። ነገር ግን በአጼዎቹ ዘመንና በደርግም ቢሆን ሁለቱም ስርዓቶች አምባገነን አስተዳደር የሰፈነበት ነው። ስለዚህ የ art ሰዎች አንገታቸውን ቀና አድርጎ ስለ ህዝባቸው አፋቸውን ሞልቶ ለመስራት ለማውራት ትልቅ ፈተና ውስጥ ነው የነበሩት። ለምሳሌ ከሰዓሊ ትንሽ ወጣ ሊበልና አቤ ጉበኛን እንውሰደው። ደራሲ አቤ ጉበኛ አልወለድም፣ በዛን ዘመን አልወለድም ብሎ በመጽሐፉ የገጠመውና የደረሰበትን ችግር ከታሪክ ሰምተናል።
እስከ ሞት ድረስ ዋጋ ይከፍላል። የታወቀ ነው። ከአስተዳደሩ ጋር ሳይስማሙ አይቻልም።
ስለዚህ ይሄ የለም ማለት አንችልም። ግን በአብዛኛው አብዛኛውን ሰዓሊውንም ብንወስድ ሌሎችንም ብንወስድ በተጽዕኖ ስር ሆኖ ነው የሚሰሩት።
ወደዛ ያድራል፣
ስለዚህ የማህበረሰቦቻቸውን ችግር ወግ በማጉላት በኩል ምቹ አይደለም።
ይሄ መቼም
እነሱ ብቻ አይደለም። አሁን ያለንበት ስርዓት እስከ ኢህአዴግ፣ ወደ ኢህአዴግም ስንመጣ ተመሳሳይ ነው። ከደርግ ብዙም ባልተለየ ነው። ምክንያቱም ብዙ እዚህም ውስጥ ገብቶ አርቲስት ስርዓቱን የሚነቅፍ፣ ስርዓቱን የሚነካ ነገር ብስል ቢሰራ ይጠየቃል። እርምጃ ሲወሰድበት ነው የነበረው በእያንዳንዱ ላይ። ስለዚህ የሰዓሊው የራሱን ሀሳብ በነጻነት የመግለጽ፣ የራሱን ማህበረሰብ በማስተዋወቅ በኩል የነበረው ሂደት በፖለቲካ atmosphere ኡ መልካም አለመሆን ምክንያት፣ አምባገነናዊ አስተሳሰብ በመኖሩ ምክንያት አርቲስቱ ነጻነቱን ተነፍጎ ነው ሲሰራ የነበረው። በአጠቃላይ እነዚህ ነገሮች ትልቅ በ art ኡ ላይ ትልቅ ተጽዕኖ ነበራቸው።
ዋጋ ያስከፍላል። ሌላው ተጽዕኖ ከዚሁ ጋር የሚያያዝ ነው ኡመር። ሌላው ተጽዕኖ ምንድን ነው? አሁን ለምሳሌ ዘፈንንና የስዕል ጥበብን ፊት ለፊት ብታመጣ ብዙ ድምጽ የሚያገኘው ዘፈን ነው። ምናልባት ብዙ መድረክ በማጣቱ ነው ወይ የስዕል ያለው ቤት ምንድን ነው? አሁን ኤግዚቢሽን ነው አይደለም? ኤግዚቢሽን ነው እና አሁን የአደባባይ ስዕሎች የስዕል ጥበብ ስራዎች ጥቂት ናቸው። የሳሎን ውስጥም የገባው በጥቂት ዘመን ውስጥ ነው አይደለም ስዕል። ስለዚህ ረዥም እድሜ ያለው ከዋሻ የጀመረ ነው ስዕል፣ ከዋሻ ቋንቋ ነው አይደለም? ሰዎች ወደ ረጅም ታሪካቸውን ያወሱበት ጥበብ ቢኖር ስዕል ነው፣ ከጽህፈትም በፊት ይመስለኛል አይደለም? ምልክቶች በማኖር። ስለዚህ ሊያድግ ያልቻለበት ምክንያቱ ምንድን ነው? ለምሳሌ በኢትዮጵያ ውስጥ ጥቀስ ብትባል አምስት ስድስት ሰዓሊ ምናምን ነው የሚጠቀሰው። ዘፋኝ ግን በአንድ ቀበሌ ማዕት ደርዘን ታወጣለህ። እንደገና ደግሞ የሚሸከመውም ሀሳብ ትላልቅ ነው። አሁን በኋላ የምናወራው አሁን 35ቱ የኦሮሚያ አርቲስቶች ያነሱት ሀሳብ የሚገርም ሀሳብ ነው። ይህንን ትላልቅ ሀሳብ እየተሸከመ እንዴት እንደዚህ ውሱን ሆነ? ከአስተዳደራዊ ተጽዕኖ በተጨማሪ ምክንያቱ ምንድን ነው?
እንግዲህ ስለ አርቲስቶች ስናወራ ሁለት አይነት አርቲስቶች አሉ። ሁልጊዜ የማንክደው በማንኛውም መንግስት ውስጥ ሁለት አይነት አርቲስቶች አሉ። አንደኛው አርቲስት መንግስትን ደግፎ የሚሰራ፣ መንግስት የሚፈልገውን ነገር የመንግስትን ፍላጎት ተከትሎ የሚሰራ፣ ከምስላቸው ጀምሮ ከፎቶግራፎቻቸው ጀምሮ መንግስትን ባለስልጣናትን የሚሰራ አርቲስት አለ።
ሌላው አርቲስት ደግሞ ታች ያለውን ማህበረሰብ፣ አብዛኛውን ህዝብ የሚወክል ስራ የሚሰራ ነው። መንግስታት ይፈልጋሉ። ምክንያቱም ሰዎች ናቸው፣ የሚጠቅማቸውን ነገር ነው የሚፈልጉት። ያ አስተዳደራቸውን ሊያጎላላቸው የሚችል፣ ህዝብ እንዲወዳቸው፣ ህዝብን ደግሞ ለሚፈልጉት አላማ እንዲያሰልፍላቸው የሚረዳቸውን ስራ ያሰራሉ። በተለይ ከፖስተር ጋር የተያያዙ ስራዎችን ማለት ነው። በዚሁ ባለው ውስጥ ጊዜ ውስጥ ደግሞ አንዳንዱ አርቲስት ሳይፈልግም ከመንግስትን ትዕዛዝ በመከተል እምቢ ማለት አትችልም። መንግስትን ስራ ሲላ አልሰራም ማለት አትችልም፣ ተጠያቂነትም ስለሚኖር በዛ መልክ የሚሰሩም አሉ።
በዚህ ምክንያት ዋጋ ከፍለው ስደት ዘመናቸውን በስደት የጨረሱ አሉ።
ለመጣለህ ነው። በዚህ መንገድ challenge አድርገው ሳይመቻቸው ሲቀር የሚቀጥለው action ጉዳት ላይ የሚጥላቸው መስሎ ሲታያቸው እስከ መሰደድ የሚደርሱም አሉ። በእኛ ሀገር ውስጥ ይሄ ነገር happen ሆኗል። አንደኛው መንግስታት ለራሳቸው ዓላማ ማራመጃ ነው። ሁለተኛው ደግሞ awareness ኡ የለም። ጥበብን እንዴት እንጠቀምበታለን የሚል የመንግስት አካሄድ ችግርም አለ። Awareness ኡ አለ፣ የጥበቡ ማለት ነው። አሁን እኛ ሀገር በምንመጣበት ጊዜ እንደ ምሳሌ የምንጠቅሳቸው አሉ። ሰዓሊ ብዙ ጊዜ ዓለም አቀፍ የሆነ ነጻነት አለው። ከራሱ አእምሮ ከራሱ አስተሳሰብ ተነስቶ የሚሰራው ስራ ነው ውጤታማ የሚኖረው፣ ለመንግስት የሚሰራው ለህዝብ የሚሰራው ማለት ነው። ለመንግስት የሚሰሩ ስራዎች በሙሉ መጥፎ ስራዎች ናቸው ማለት አይደለም። ለህዝብ የሚሰሩም ስራዎች እንደዚሁ ማለት ነው። እኛ ሀገር እንደ ምሳሌ የምንጠቅሳቸው አሉ። ለምሳሌ በኃይለ ስላሴ ስርዓት ጊዜ ውስጥ ሙሉ ለሙሉ የኃይለ ስላሴን ታሪክ ከፎቶግራፋቸው ጀምሮ፣ ከቤተሰቦቻቸው ጀምሮ እስከ ስዩመ እግዚአብሔር ድረስ በሚደርስ መልኩ ያለውን ታሪክ በስዕል የተሰራበትም ወቅት አለ፣ አሻራውም አለ። በዛው አንጻር ደግሞ በዛው በኃይለ ስላሴ ስርዓት ጊዜ የህዝቡን ችግርና የህዝቡን ሰቆቃ የሚሰሩ ስራዎች አሉ። ይቅርታ ይደረግልኝና ሰዓሊዎችን በምሳሌ መጥቀስ እችላለሁ። ለምሳሌ የአፈወርቅ ተክሌና የገብረ ክርስቶስ ስራን በምንወስድበት ጊዜ እናት ኢትዮጵያን የሰሩበት መንገድ አለ። እናት ኢትዮጵያን ሲሰሩ ታዘው አይደለም፣ በራሳቸው አመለካከትና ስሜት ነው። ሰዓሊ ሁል ጊዜ ራሱ በሚፈልገው ባየለበት በተገነዘበበት መልኩ ነው የሚሰራው እና አፈወርቅ ተክሌ እናት ኢትዮጵያን በሚሰራበት ጊዜ እናት ኢትዮጵያን ቆንጆ ልብስ አልብሶ በደንብ የተመቻት ኢትዮጵያዊ፣ መልከኛ ኢትዮጵያዊ፣ ልብሷም ጥሩ ባህላዊ ልብስ ለብሳ ልጇም የተመቸው ልጅ ታቅፋ ነው የሰራት። ገብረ ክርስቶስ ደግሞ ኢትዮጵያን ሲስላት በምን መልኩ ነው? ገብረ ክርስቶስ ያየበት አይን ኢትዮጵያ ሀገራችን ተጎሳቁላ ተቸግራ ልብሷ በላዋ ላይ ተበጫጭቆ ያቀፈችው ልጅ ተጎድቶ ነው የሰራው። ይህ እንግዲህ የሁለቱም ሰዓሊዎች አካሄድ ነው። አፈወርቅም በራሱ አተያይ ያስኬደዋል፣ መስራት ይችላል። ለምን? እሱ ያየበት መንገድ ነው። አፈወርቅ በወቅቱ የመለሰው መልስ ምንድን ነው? ያንን የሰራበት ስራ እኔ ሀገሬ ኢትዮጵያ የተመቻትና እንደዚህ ጥሩ ሆና እንድታይ ስለምፈልግ ያንን ምኞቴ ነው ስራ ላይ ያንጸባረቁት ነው። ገብረ ክርስቶስ ደግሞ
በራሱ እምነትና በሱ ዙሪያ ያለውን ህይወት ነው የቃኘው።
ያንን ህይወት ነው የቃኘው። ገብረ ክርስቶስ ደግሞ ኢትዮጵያ በአሁኑ ሰዓት ያለችበት ችግር እንደዚህ አይነት ችግር ናት፣ ኢትዮጵያ እንደዚህ አይነት ናት፣ ያለው reality እውነታ ይሄ ነው ብሎ ነው ያስቀመጠው። እንደገና በዛው አንጻር በኃይለ ሥላሴ ስርዓት ውስጥ ረሀብና ቸነፈር ነበር። በዛው ሰዓሊያን ከሰሩት ስራዎች ውስጥ ደግሞ የእሸቱ ጥሩነህን መውሰድ እንችላለን። እሸቱ ጥሩነህ ደግሞ ምን ሰራ? ረሀብ የፈታው በሚል ርዕስ የወሎን ድርቅ ሰራው። ሰዎች በረሀብ ሲሰደዱ፣ ሲፈቱ፣ ሲሞቱ፣ ሲጎዱ ነው የሰራው እና ምንድነው ልል የፈለኩት ሰዓሊያን በራሳቸው አቋም የሚሰሩት የራሳቸው ስሜት አለ። አሁን አንዳንዱ የህዝብን ታሪክና ባህል መስራት የሚወዳለ፣ አንዳንዱ ደግሞ የመንግስትን ታሪክና የመንግስትን ፎቶግራፍ መስራት የሚወዳለ።
ኬላ ሰባሪውና ማህበራዊ ፋይዳው ከፍ ያለው የትኛው ነው ነው? ለምሳሌ የገብረ ክርስቶስ ደስታ ጎስቋላዋን ኢትዮጵያ ታሪካዊ ነው። እንደገና ደግሞ ኬላ እየሰበረ ለዘመናት የሚኖር ነው በብዙሃን ዘንድ ማለት ምክንያቱም ሀቁ ያንን ስለሚመስል ነው። ያችኛዋ የተሽሞንሙነችዋ ኢትዮጵያ ደግሞ በጥቂቶች ዘንድ ነው ያው ቆንጆውና አሪፍ ሆና የታየችው። ስለዚህ በየትኛው ነው መለኪያው ነው አሪፉ ጥሩ መለኪያ የትኛው ነው?
መለኪያው እንግዲህ ምንድነው? ለህዝብ የምትሰራው ስራና ለመንግስት የምትሰራው ስራ ግልጽ ነው። ለህዝብ የምትሰራው ስራ ዘላለማዊ ነው። መንግስት ያልፋል፣ ማንም መንግስት ቢመጣ በተወሰነ ጊዜ ያልፋል፣ ሌላው ይተካል፣ ያልፋል።
የሚያስከፍለው ዋጋ ግን
ህዝብ ግን ዘላለማዊ ነው፣ ቋሚ ነው። ለህዝብ የምትሰራው ስራ ዘላለማዊነት አለው።
እዚሁ የእሱ እንትን ላይ የሚጨምረው ነገር አለ። ደርግ መውደቂያ አካባቢ አንድ ስዕል እንድስል ተጠይቄ ነበር። ሞያሌ፣ ቦረና ዞን ሞያሌ ከተማ አስተዳደር ስዕል እንድስል ጠይቆኝ ነበረ። የማንን ስዕል ነው የጠየቀኝ? የመንግስቱን፣ የአፄ ቴዎድሮስና የማርክስ የሌኒን ነው የጠየቁኝ። እኔ በሰዓቱ እነዚህን አልስላቸውም። ለምን እንደማልስል ነገርኩት ለከንቲባው። ከንቲባው ዛሬም አለ በሕይወት እና ነገርኩት። አይ እነዚህ ስዕሎች እነዚህን ከምንስል እኔ መሳል የምፈልገው አልኩት። እኔ አሁን መሳል የምፈልገው የአካባቢያችን የራሳችንን የቦረና ኦሮሞን ባህል ለምን አልስልም? ይሄ ለምንድን ነው? አይ አልኩት። ምክንያቱም የዛን ጊዜ ወደ ደርግ መውደቂያ አካባቢ ራሽያ ግላስኖቭ ወደ ለውጥ እየሄደች ነበረ፣ ታድሶ ላይ ነበሩ። ስለዚህ አሰብኩ። ምክንያቱም እዛ ብዙ እንትኖችን እያጠፉ ነበረ። ስለዚህ መንግስቱም ሆነ የሌሎቹም ፎቶ ነገ ይሄ መንግስት ቢገለበጥ የሚጠፋ ነገር ነው፣ እኔ የማይጠፋ ነገር ለምን አልስልም ብዬ እሺ እስቲ ነድፈ አምጣ አለኝ። ከዛ እረኛው የሚል ሰራውና አመጣውለት። በቃ ይሄን ለምን አልሰራም? ጉቢሳ፣ ጉቢስ ማለት እንግዲህ የመጀመሪያ ልጅ ስም ሲወጣለት የቦረና ኦሮሞ culture አለ እና እሱን ንድፉን ሰራውና ከነ ምክንያቱ አስረዳሁት። በቃ ስራ አለኝ።
ይቀበላል።
አዎ ስራ አለኝ። ከዛ በኋላ ወደ አራት ነው አምስት ስዕሎች ሰራውላቸው። ሰራው። በሰራው በአመቱ መንግስት ወደቀ። መንግስት ሲወድቅ እነዛ ስዕሎች በሙሉ የመንግስቱም የማርክስ በሙሉ ተደመሰሱ፣ ጠፉ። የኔ ስዕሎች አሁንም ድረስ አሉ እዛ።
እንደዚህ እኮ አሁን የረዥም እይታ ማየት የለበትም።
That's it። ቅድም ግርማ ያለው፣ ያ ግርማ ያለው ምክንያቱም የመንግስታትን ስራዎች የሰሩ ሰዎች ስራዎቻቸው በአብዛኛው ቋሚም አይደሉም፣ እንትንም አይደሉም። በህዝብ ውስጥም ጥሩ ስሜትን ፈጥሮ አላለፉም። ግን በህዝብ ዙሪያ የህዝቡን ስሜት የህዝቡን ባህል እዛ ላይ አተኩሮ የሰሩ ሰዎች ስራዎቻቸው ዛሬም ድረስ እንደ አዲስ ነው
አዎ፣ ልንወያይበት የሚገባውም እኮ ይሄ እኮ ነው። የ art ባህሪ የወደፊቱን ማየት ነው። የወደፊቱን ማየት አሁን በአሁን ባለው ህይወት ላይ ተጽዕኖ ማሳደር ነው። ተቀባይነቱም ከፍ ስለሚል አንደኛ ዘላለማዊነትም አለው። ሁለተኛ ከዛም አልፎ ይሄዳል። አሁን በኋላ እንደምንወያይበት ለምሳሌ ባለፈው በኦሮሚያ ኤግዚቢሽን ባህል ማዕከል የሰላም መንገድ ብላችኋል። እንደዚህ አይነት ሀሳቦችን መሸከም አለበት ጥበብ እና በዛ ጉዳይ ላይ እንነጋገራለን። ሰዓሊ ግርማ ቡልቲ ባህል ነው ያቀረበው። አንተ ደግሞ
የተስፋ ምድር
የተስፋ ምድር የሚል ስራ አቅርበሃል። በጣም የሚገርም ስራ ነው። አሁን እንደዚህ አይነቶቹ ነገሮች በስዕል ከመግለጽ ይልቅ በትላልቅ novel መጽሐፍ መግለጽ አይሻልም ነበር ወይ?
እሺ፣
የሚገርም ሀሳብ ስለሆነ
የሰላም መንገድ ብለን ከ2 ወር በፊት ትልቅ ኤግዚቢሽን ኦሮሚያ ላይ አዘጋጅተን ነበር። የዛ ኤግዚቢሽን ትልቁ ዓላማ በኦሮሚያ ውስጥ የነበረው ከለውጡ ጋር ተያይዞ የነበረው የጸጥታ ችግር አሳሰበን። ስለዚህ መናገር ነበረብን። ለህዝቡ የሚሰማንን ስሜት መናገር ነበረብን። ያንን ስሜት ደግሞ ምክንያቱም ስለ ሰላም መስበክ ነበረብን። ህዝባችን ወደ ሰላም እንዲመጣ፣ አንድነቱ እንዲጠበቅ የእኛ ትልቁ ፍላጎት እሱ ነው። በምንም አይነት ኦሮሚያ ውስጥ ከዚህ በኋላ ምንም አይነት የህዝቡን ሰላም አንድነት የሚያናጋ ነገር አንደግፍም፣ አንፈልግም። ስለዚህ ማህበሩ በዚህ ጉዳይ ላይ ተቀምጠን ተነጋገርን። ከዛ በኋላ ቀጣይ ሂደት ስዕሉ የምናቀርበው ኤግዚቢሽን የሰላም መንገድ እንዴት ህዝባችንን ወደ ሰላም ማምጣት እንዳለብን፣ በዛ ዙሪያ ሰላም ቢሆን አካባቢያችን ክልላችን ሰላም ቢሆን የምናገኘው ጥቅም እዛ ዙሪያ ላይ ያተኮረ ስዕል ነው። ለምሳሌ የእኔ ስዕል
ርዕሱን ይህን ስዕል ርዕስ ከወሰድክ በኋላ ነው ያንን የአንተ ስዕል ሀሳቡን ይሄ ሀሳብ ወስደህ ነው ያንን ርዕስ የሰጠኸው?
አይደለም፣ ሀሳቡ ቀደም ብሎ በውስጤ የነበረ ነው። ስለዚህ በዚህ አጋጣሚ በዚህ ኤግዚቢሽን ላይ ይህንን ሀሳብን ለህዝቡ ይፋ ማድረግ ነበረብኝ እና የእኔ አሁን በዚህ የሰላም መንገዱ ተሳክቶ ሰላም ሆኖ ሁሉ ነገር ጥሩ ቢሆን በሚል ነው። ስለዚህ ያ ስዕል የሚያመለክተው የኦሮሚያን Rangeland ነው። ይሄ አብዛኛውን የኦሮሚያን ሰፊ ቆላማ ምድር ነው። አሁን ስዕሉ ላይ ስትመለከት ተመልካቹ የሚያየው ለጥ ያለ ሜዳ ነው። ኩይሳ አለ፣ ተራራ አለ፣ ውሃ አለ። በስዕሉ ውስጥ አሁን ምንድን ነው? ቀለማትን ነው የሚያየው። የሚያምሩ ቀለሞች አሉ። የሚያምሩ የተፈጥሮ አቀማመጥ አለ። ተመልካቹ ያን ሊያይ ይችላል። የኔ ሀሳብ ግን ከቀለሙ በስተጀርባ ጥልቅ ሀሳብ ነው በዛ ነገር ውስጥ የነበረው። ሀሳቡ ምንድን ነው? ለምሳሌ የተስፋ ምድር ያልኩበት ምክንያት የተስፋ ምድር የኦሮሚያ 60% መሬት ቆላማ ነው። በዚህ ቆላማ ምድር ላይ የሚኖረው ህዝብ ወደ 5 ሚሊዮን የሚጠጋ ነው። የኦሮሞ ህዝብ ወደ 40 ሚሊዮን የሚጠጋ ነው። ከ40 ሚሊዮን ውስጥ 35ቱ በ40% ደጋና ወይነ ደጋ መሬት ላይ ነው የሚኖረው።
ተጨናንቆ ይኖራል።
እዛ ነው የሚኖረው። አብዛኛው የሀገሪቱ የ development የልማት ትኩረትም በዚሁ በደጋ ምድር ላይ ነው። ግን ይሄ የቆላው ምድር እኔ ቀደም ሲል ባለፉት የኦሮሞ ህዝብ ታሪክም በኢትዮጵያ ታሪክም እነዚህ ቆላማ አካባቢዎች ከፍተኛ የ threat ምድር ናቸው። ከፍተኛ የግጭት የስጋት ምድር ናቸው። ከፍተኛ ግጭት የሚካሄድባቸው አካባቢ። በአሁኑ ሰዓት ግን እነዚህ አካባቢ በአብዛኛው ከግጭት ከለውጡ ወዲህ፣ ከአንድ ዓመት ወዲህ ከለውጡ ነፃ ናቸው። ስለዚህ ይሄ ምድር ብዙ ነገር በውስጡ አምቆ የያዘ ምድር ነው። ወርቅ አለው፣ ማዕድን፣ የተለያዩ ማዕድን አለው፣ ነዳጅ አለው፣ ምን አለው፣ የከብት ሀብት አለው፣ ውሃ አለው፣ ሰፊ ለእርሻ የሚሆን መሬት አለው። ስለዚህ ይህ የሰላም መንገድ ተሳክቶ ሁሉ ነገር ሰላም ሆኖ በኦሮሚያ ላይ በኢትዮጵያ ላይ ዲሞክራሲ ሰፍኖ ብናይ ይህ የተስፋ ምድር ለሁሉም ሊሆን የሚችል ምድር ነው። ይህ የተስፋ ምድር በእኔ ሀሳብ ማለት ነው ሁሉ ትኩረት ተደርጎበት ሁሉ የልማት መስመር ወደዛ ቢዞር አሁን ኢትዮጵያ በምግብ ራሷን ለመቻል እስከ ዛሬ ድረስ አቅቷት ከውጪ ነው ሁሉ ነገር እየመጣ ያለው። ነገር ግን ይሄ የምታየው ቆላማ ምድር አቋርጦ የሚሄዱ ወንዞች አሉ፣ የከርሰ ምድር ውሃ አለ። ሙሉ ትኩረት ተደርጎ በ irrigation ምንድን ነው የሚባለው? በመስኖ ኢትዮጵያ ኦሮሚያም የመስኖ ስራ ልዩ ትኩረት ተሰጥቶ ይሄ ምድር ቢለማ በአጭር ጊዜ ውስጥ ኦሮሚያም ይሁን ኢትዮጵያ የምግብ እጥረትና የምግብ ችግር ከውጭ የምንገዛውን ማቆም እንችላለን። ስለዚህ የዚህ ስዕል መልእክት የተስፋ ምድር ይዘን እየተቸገርን ነው። ይህ የተስፋ ምድር ወደፊት ሰላም ሲኖር ለሁሉም የሚበቃ ምድር ነው። ለዚህ ነው እንግዲህ የተስፋ ምድር የምለውን።
አሁን ይሄ እኮ ለማህበረሰቡ በሚገባው ቋንቋ ከማስረዳት ያለፈ ለፖሊሲ አውጪዎችም እኮ ትልቅ ግብአት ነው የሚሆነው።
እውነት ነው።
አይደለም?
እውነት ነው።
እስከ ዛሬ ለምሳሌ 60ውን የሀገሪቱን percent፣ 60% የሀገሪቱን ሽፋን የያዘውን ቦታ ከያዘው ሀብት አንጻር ብዙ አልተነገረለትም።
እውነት ነው።
ምናልባት አሁን እንደዚህ በስዕል ከመግለጽ ይልቅ ትላልቅ ጥናታዊ ጽሁፎች ሊቀርቡበት ይገባል። ምናልባትም አንተ ይህንን ስራ ስታቀርብ የኢኮኖሚ ባለሙያ መሆንህ ረድቶ ይሆን ወይም እሱም ራሱ ተጽዕኖ አድርጎ ቢሆን? ምክንያቱም ከማህበረሰብ ብልጽግና አንጻር ነው የቃኘው ስዕሉን።
እውነት ነው።
ለስዕል ውበት ብቻ አይደለም።
እውነት ነው። ይሄ እውነት ነው።
ከሙያው ጋር
ይሄ ከ economic እንትኑም ጋር የተያዘ ነው። በእርግጥ የኢኮኖሚ የመጀመሪያ ዲግሪም በኢኮኖሚክስ ነው የወሰድኩት። ስለዚህ ለእኔ ብዙውን ጊዜ የሀገሪቱ የኢኮኖሚ ሁኔታ ለእኔ ያሳስበኛል። ስለዚህ ይሄ research based ነው። ይሄ እውነት ነው። ኢትዮጵያ ሆነ ኦሮሚያ ትልቁ ተስፋቸው ይሄ ምድር ነው።
ቆላማው ምድር ነው።
ምንም ጥያቄ
እስከ ዛሬ ያልተገለገልንበት ምድር።
ምንም እዛ ምድር ላይ የሚኖሩ ህዝቦች በቂ ትኩረት አላገኙም። Indigenous people ነው። Indigenous ህዝቦች ናቸው እዛ ላይ ያሉት። ያላቸው እውቀት፣ የተፈጥሮ እውቀታቸው ራሱ ለዚህ ሀገር ትልቅ value አለው። አሁን ለምሳሌ በዚህ በ rangeland ኡ በቆላማው ምድር ሶማሊያ መውሰድ እንችላለን። አገሪቷ ያላት ትልቁ የከብት ሀብት በሶማሊያ ክልል በቦረና፣ ግመሎቹን ስንዋል በሶማሊያ again እንደገና በአፋር በቦረና ከፍተኛ በባሌ ከፍተኛ የከብት ሀብት አለ። ኢትዮጵያ ከዓለም 10ኛ ከአፍሪካ አንደኛ ናት በከብት ሀብት። ግን ይሄ የከብት ሀብት ያለው እዚህ ቆላማ ምድር ውስጥ ነው። ስለዚህ ይህንን በስዕሎቻችን የምንናገርበት ምክንያት ትኩረት እንዲያገኝ ነው። ሰዓሊው ይሄንን መናገር ካልቻለ፣ ስለዚህ ህዝብ፣ ስለዚህ ምድር መቀስቀስ ካልቻለ ማን ነው የሚቀሰቀሰው? ስለዚህ ነው የሰላም መንገዱ ሰላም ቢሆን ክልላችን።
አሁን እኮ ይሄ ሌላም ርዕስ ያስነሳል። ለምሳሌ ፖለቲካው ይሁን art ኡ የሚጮኸው ደጋማው ምድር ላይ ነው። ደጋማው ደግሞ 40% ነው። ይሄ ያልተነካው ምድር ነውና ስዕሎች፣ ኪነቶች፣ ሌሎች art ኦችም ወደዚህ አቅጣጫ መሄድ አለባቸው ብሎ ጥቆማ የሚሰጥም ስዕል ይመስለኛል። ለሚቀጥለው ለሌላ ስራም የሚያነሳሳ ይመስለኛል። ይሄ አንተ በባህል ላይ ነው የምታተኩረው። አንተ ስራዎች ባህል ላይ
አብዛኛው ባህልና ታሪክ ላይ የሚያተኩሩ ናቸው የኔ ስራዎች። እንግዲህ ቀደም ሲል የሰላም መንገድ የሚለውን ርዕስ መነሻ አድርገን ወደ 35 የሚጠጉ ሰዓሊያንን በኤግዚቢሽን መልክ ስራዎቻቸውን እንዲያቀርቡ ያደረግንበት መንገድ ምንድን ነው? የህዝብ ችግር የሰዓሊውም ችግር ነው። ሰዓሊውም እንደ ሰው ነው፣ አንዱ የህዝብ አካል እንደመሆኑ በወቅቱ በሀገራችን ውስጥ የተፈጠሩት ችግሮች፣ ግጭቶች በጣም አሳስበውን ስለነበረ ሁልጊዜ ግጭት በበዛበትና ሰላም በሌለበት ወቅት ሰዎች ተረጋግተው ስራቸውን አይሰሩም፣ ህይወት ያልፋል፣ ጉዳት ይመጣል እና እነዚህ ነገሮችን በሙያችን እንዴት ነው ማንጸባረቅ የምንችለው፣ ወደ ሰላም እንዴት መሄድ እንችላለን የሚል የሰላም መንገድ በሚል ነው። ምክንያቱም ሰላምን በተመለከተ በዓለም ደረጃም ብንወስድ ከማንም በፊት ሰዓሊያን ናቸው የሰላምን symbol ራሱ ያመጡት። አሁን ነጭ እርግብን አይተ እንደሆነ ሰዓሊያኖች ናቸው። አሁን ዓለም የሚጠቀምበት የሰላም ምልክትን የሰሩት ሰዓሊዎች ናቸው። እና እኛም በሀገራችን ተጨባጭ ሁኔታ ስራዎችን አቀረብን። እያንዳንዱ ሰዓሊ ስለ ሰላም የሚሰማውን ስራ ይዞ እንዲቀርብ አደረግን እና ከዛ ውስጥ አሁን እኔ ካቀረብኩት ስራዎች ውስጥ አንደኛው ጉማ ነው፣ ሁለተኛው እንታረቅ የሚል ነው። እና ጉማ የሚለውን ስዕል የሰራሁበት መንገድ እዛ ላይ ሁለት የሟችና የገዳይ ቤተሰቦች ይታያሉ እዛ ላይ። እና ያ ባህል ቀደም ሲል በገዳ ስርዓት ውስጥ የነበረ ቱባ ባህል ሰዎች በማወቅም ሆነ ባለማወቅ በሚጋጩበት ጊዜ በዛ ግጭት መሀል ህይወት ያልፋል። ስለዚህ ያ ህይወት በሚያልፍበት ጊዜ ብቀላ ከዚህኝም ጋር ብቀላ በመነሳት ልክ አሁን በሌላውም አካባቢ ደመላሽ እንደሚባለው አባባል እየተነሳ ሁለቱ ወገን ግጭት እንዳይቀጥል እዛ ላይ እንዲቆም ለማድረግ የጉማ ስርዓት የተመሰረተበትና የሚካሄድበት የገዳ እንትን ነው። እና ያንን ነው እዛ ላይ ለማንጸባረቅ የሞከርኩት። እና ሰዎች እዛ ላይ ሲታረቁ ያሳያል። መሳሪያውን መሬት አድርጎ፣ ጦሩንም መሬት አድርጎ፣ ጠመንጃውን መሬት አድርጎ ሲጨባበጡ ነው። እና መጨባበጥና መተቃቀፍ የመጨረሻው የእርቅ ግቡ ነው። ያንን ለማሳየት ነው።
ሰላምን ለማሳየት ነው። ሰላም መሰረት ነው ለማናቸውም እድገት። በመጨረሻ ላይ ማንሳት ፈልገው ትላልቅ ርዕሶች አንስታችኋል በጣም በሚገራርም መልኩ። ነገር ግን እንደዚህ አይነትን ርዕሶች አሁንም ተመልከት እንግዲህ ፖለቲካውም art ኡም እዚህ ደጋው አካባቢ ነው የሚጮኸው ብለናል። አሁን ትልቅ ርዕስ ነው። 60% ሀገሪቱ ያቀፈችው መሬት ላይ ያለው ሀብት ነዳጁ፣ የከብት ልማቱ፣ የእርሻና የመስኖ አገልግሎት ምናምን ማግኘት እንችላለን። እንደዚህ አይነቶች ርዕሶችን የያዙ ነገሮችን በሚዲያ ለማቅረብ እንዴት አልቻላችሁም? ለምሳሌ በኤግዚቢሽናችሁ ላይ ሁለት ሚዲያ ነው የመጣው። አሁን ለምሳሌ እንደዚህ አይነት ነገሮች ምክንያታቸው ምንድን ነው? የሚዲያ ሽፋን ያለማግኘታቸው።
Okay፣ ጥሩ።
በ art ዘርፍ አሁን ባለፈው ስንነጋገር እንደውም ዓለም አቀፋዊ ከመሆኑ የተነሳ ያቺ ጃፓናዊት 3 ዓመት ነው ቦረና ውስጥ የቆየችው ጃፓናዊቷ። እኛ እዚሁ አንድ መንደር ውስጥ ሆነን እንዴት ነው መግባባት የማንችለው? እና ትላልቅ ሀገራዊ ጉዳዮችን የማንቀባበለው
ጥሩ ነው። አንደኛ የሚዲያ ሰዎች ራሳቸው በ art ዙሪያ ያላቸው እውቀት ውስን ነው። መንግስት በ art ዙሪያ ያለው አመለካከቱ ውስን ነው። ስለዚህ እነዚህ ሁሉ ተደምረው አሁን ያለውን ችግር እንዲጎላ አድርጎታል። ከዚህ በኋላ ትልቁ ተስፋችን አንዱ ኦኤምኤን፣ ሁለተኛው ኦቢኤስ። እነዚህ በ painting ዙሪያ በተለይ ኦቢኤስ እና ኦኤምኤን ከቅርብ ወራት ወዲህ ጥሩ እያገዙን ነው። የበለጠ የማስተዋወቁ ስራ ይቀጥላል። ስለዚህ የሚዲያ ሽፋን ቀደም ሲል የነበረው አመለካከትና አስተሳሰብ mental model አሁን እየተቀየረ ነው። ስለዚህ ይህንን perception እንዲቀየር እኛም ደግሞ ጠንክረን ከሰራን ይሄ ነገር በሰፊው የማይሄድበት ምንም ምክንያት የለም ብዬ ነው የማስበው። ግርማ ምን ትላለህ?
አዎ፣ እንግዲህ ምክንያት አሁን art ን ስናየው በእኛ ሀገር ውስጥ በጣም flourish እያደገ ነው ያለው። ማንክደው ቀደምም ሲል art ይሰራል። ልክ ከሙዚቃው ጋር parallel እየተሰራ ነው የመጣበት መንገድ ምንድን ነው እሱ? እንደውም ከአመት በፊት ባለፈው ጊዜ ታስታውስ ይሆናል፣ በዓለም እንትን ላይ ኢትዮጵያ እንደ የተመዘገበችበት እንትን አለ። ከዓለም ምቹ የመጎብኛ ስፍራ አዲስ አበባ ናት ተብላ ነው እንትን ያለችው ከዓለም። ያ የሆነችበት ምክንያት ምንድነው? የተሰጠው ምክንያት ቢያንስ በሳምንት አንድ ጊዜ አዲስ አበባ ከተማ ውስጥ የስዕል ኤግዚቢሽን ይታያል ነው። ቱሪስቶች መጥተው ያያሉ ማለት ነው። እና ሌላው ያላደገበት ምክንያት የሚለው art አላደገም ማለት አንችልም። በአሁኑ ሰዓት አድጓል። ዓለም አሁን የደረሰበትን የ art ጥበብ ላይ ኢትዮጵያን ሰዓሊዎች ደርሰዋል ማለት እንችላለን። እየተሰራ ነው ያለው። ነገር ግን እንደ ሙዚቃው ሊታወቅ ያልቻለበት ምክንያት ምንድን ነው? የሚዲያ ጉዳይ ነው። አሁን ለምሳሌ አንድ ሚዲያ በቀን የሚያስተላልፈውን ሰዓትና ደቂቃ በምናይበት ጊዜ በቀን አንድ ሙዚቃ ስንት ጊዜ ነው የሚዘፈነው? ስለዚህ ሁልጊዜ ደጋግሞ መስማትና ማየት ብዙ ሕዝብ ጋር የመድረስ power አለው። የስዕልን ኤግዚቢሽን በምናይበት ጊዜ በወር ወይ በ2 ወር አንድ ኤግዚቢሽን ቢከፈት ሚዲያ ላይ የሚወጣው ያቺ የተከፈተችበት ቀንና ለአንድ ጊዜ ነው የሚወጣው። በዛ የተነሳ ህዝቡ ጋር ያለው ተደራሽነት ነው እንጂ ውስን ያደረገው ነው እንጂ አሁን ከተማ ውስጥ ያለው ማህበረሰብና ገጠር ውስጥ ያለው እንኳን እኩል አይደለም። ምክንያቱም ገጠር ውስጥ ያለው ስዕል የማየት እድል ስለሌለው የከተማ የበለጠ ያየዋል።
ስለዚህ የሚዲያ ሽፋን በሰፊው ያስፈልጋል ማለት ነው።
Exactly። ምክንያቱም በርካታ ሰዓሊዎች አሉ፣ የተለያዩ ስዕሎች በየቤቱ አለ። ስለዚህ እነዚህን የተለያዩ ስራዎችና ሙያዎች ሙያተኞች ካልተጎበኙ፣ ስራዎቻቸው ወደ ህዝብ ካልመጣ ህዝቡ የደረሰውን ያህል ነው ድጋፍ የሚሰጠው። ስለዚህ በህዝቡ በኩል ምንም ችግር የለም።
በህዝቡ በኩል ችግር የለም። የግንዛቤና መንግስታት እስካሁን ቸል ያሉትን አይናቸውን ከፍተው ወደዚህ ትኩረት እንዲያደርጉ፣ ሚዲያዎችም በተመሳሳይ ሁኔታ ለአንዲት ሀገር የጋራ ጉዳይ በተለይ በስዕል ስዕል ከሚይዟቸው ሀሳቦች አኳያ ይህንን ነገር ሽፋን እንዲሰጡ እናደርጋለን። ያው በበኩላችን እናደርጋለን። በበኩላችን አሁን ጀምረናል፣ ጥበብና ወግ በሚለው ወደፊትም በሰፊው እንሰራለን። ለዛሬው እናመሰግናለን።
እኛም እናመሰግናለን።
ከልብ እናመሰግናለን።
የዛሬው እንግዶቻችን የኦሮሚያ ሰዓሊዎች ማህበር ፕሬዚደንት ሰዓሊ ግርማ ቡልቲ፣ የኦሮሚያ ሰዓሊዎች ምክትል ፕሬዚዳንት ሰዓሊ ኦመር ጎቤ ናቸው። መልካም ውይይት አድርገናል። በሚቀጥለው በተመሳሳይ ፕሮግራም ዘወትር ቅዳሜ የጥበብና ወግ በሚለው ርዕሳችን ስር ሌላ ተጨማሪ ውይይት ይዘን እንመጣለን። እስከዛው እናመሰግናለን።